እስኪ እህሉ እንኳን እሪ እንዲያይል የበላሁት እሪ እንዲያይል ሳልሰራ የምበላው እስኪ እዚህ እንኳን አምጥቼ እሳት ስለነበረ እዚህ ፌርሜሎ ላይ ለምን እራት አልሰራላትም ብዬ በሌላ ቪዲዮ እስኪ ቪዲዮ የምገናኝ ይሆናል። በትም ከምትሰርቡኝ ላይ subscribe እያደረጋችሁ ቪዲዮ እንግዲህ የምትሰርቡኝም ችግር የለውም። ስደቡኝ ማለት مشكلة። እስከ መቼ ነው ገጠር የምኖረው? እስኪ comment አድርጉልኝ። السلام عليكم ورحمة الله وبركاته። ውድ እህቶቼ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። አቀማመጥሽን እንግዲህ አስተካክይ እንዲያትሉ ልጅ ያዝ ማዘል አልችልበት፣ والله ነው የምላችሁ፣ ማዘል አልችልበትም። እንዲያለ ሁኔታ እየወርድብኛል ማለት ነው። የሆነ እሷ ምጥፍጥፍ ነው የምትለው እና እስኪ ደግሞ ዝም በይ ትጃኔ ላውራበት ገጠር መሆን ትጃውን እና እንዴት ናችሁ? Subscribe አድርጉ፣ like አድርጉኝ ውድ እህቶቼ። በነገራችን ላይ አፍሽን ዝጊ፣ ወጥ ልሰራ ነው ማለት ነው። እና subscribe አድርጉኝ ሀቂቀተን ማለት ነው። Subscribe አድርጉኝ። እየሰደባችሁኝም ቢሆን አሳድጉኝ፣ ምን ችግር አለ? ሁለታችሁ አይደለም እና በህይወት والله እንዲሁ መፈጠር ያስጠላል ማለት ነው። እንደ ዛሬ በህይወት መፈጠር በቃ ታዝዬ ነው ጠዋት የጀመርኩ ታዝዬ ነው በጀርባዬ መሬትም መቀመጥም አልፈልግም፣ መሬትም አትቀመጥም፣ ፍራሽም ላይ መተኛትም አልፈልግም። ማንም ሰው ትታይ ለራሱ እናቴም ስታይ አባቴም ስታይ እንዲህ ነው የሚያደርገው። የሆነ እንዲህ እንዲህ እያደረገው የሚያስለቅሳል። ማንም ሰው ስታይ ለራሱ ማልቀስ ማልቀስ እኔ አንዴ ሟት ነው እንዲህ ምናምን እላለሁ። ስለዚህ በጣም ያስቸገረች ቢታው ሰው ምንም ጭራሽ ብቻዋን ስለሆነ ውጫሌን በነበርኩበት ሰዓት ብቻዋን ነው እና ይቅርታ እግሬ እንዲዘርግቼ ተቀመ ስላዘንኩ አልተመቸኝም እና ሽንኩርት ለከትፍ እንትን እያልኩ ነው። እናቴን ጭራሽ ሌላ ሰው ሌላ መጥቼ ድራብ ነው የሆንኩባት። አላችሁ ሸክም ማለት ምንም ነገር ልሰራላት አልቻልኩም። ጧት ለራሱ እሷ ከብት ስትነዳ ቤት እንኳ ጠራርጎ ለመጠበቅ እንዴት ብዬ እንዴት ገላዋን አጠብኩኝ፣ ፀሐይ አሞኩኝ ትተኛለች። እንደው ማልቀስ ነው ስራዋ፣ እንደው ማልቀስ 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 እና ምንም ነገር ሳልሰራ መጣች። ያላህ እንኳ ምሳ ሳልሰራ ከዛ መቼም ይሆድ ያሉት አይቀድም። ቀቀል እንደዚህ ቀቀል ቀቀለን በላ ስጋ ነበረ ያው አባት ያርዶ ማለት ነው። ስለዚህ ምንም ነገር ስራ ጭራሽ ምንም ላግዛት አልቻልኩም። መጥቼ እንደገና እኔ ሌላ ስራ ሆንኩባት። እኔ የማጣጥለውን ማነሳሳት እንትን የምለውን እንደገና ልጅቱን አቅፌ እሷን አስተኛለሁ ስል እሷን እሽሽል ስል ምሳ የምትበላውን አታውቅም የምትጠጣውን እናት ታውቃላችሁ። ያው ብዙ መከራዋ እንደገና እኔ ጋር እና ያ አላህ አንዳንዴ ትዳር ኑሯችሁ ትዳራችሁን አንቅፋችሁ እንደገና ቤተሰብ ጋር ሸክም ስትሆኑ ማለት በጣም የሆነ ነገር ይሰማችኋል። ሁሉ ነገር አይመቻችሁም። ቤትም ብሽ ቢያሩብሽ ቢፈሱብሽ ይላሉ ትላልቅ ሴቶች እና እንደ ቤት የሚመች ነገር የለም። ምንም ባዝወልድ ቢያነስ ምንም ቢያደርጉላችሁ ምንም እንደው እንደ ቤታችሁ የሚመች ነገር የለም። ሀቂቀተን ማለት ነው እና ሰራሃ እንጃ እና ልጄ በጣም አስቸጋሪ ሆናብኛለች። ምን ሆና እንደሆነ ጭራሽ እኔ ላውቅም አልችልም። በጣም እና ሰው አለኝ ነው በቃ የምትለው ጭራሽ ማየትም የማልፈልግም ምንም መስራትም የማልፈልግም እና እንደዛ አዝዬ ነው የምተኛው። ምንም ተፈዛ አሁን እንደገና ታውቃላችሁ የገጠር ሀያት እናቴ እንደገና ደግሞ ውሃ ስትሄድ እንዲሁ ሀቂቀተን እኔ ለማካበድ ሳይሆን በዚች ምድር እንደ እኔ እናት ጀግና ያለ አይመስለኝም። ሁሉም እናቶች ጀግና ናቸው። በዚህ የቤቱንም የውጩንም የወንዱንም የሴቱንም ነው የምትሰራው በሀዘን ላይ ማለት ነው። ታውቃላችሁ ወንድሜ ከጠፋ እንግዲህ 2000 ስንት ነው የጠፋው? 2012 የጠፋ ይኸው እስካሁን እንግዲህ 2017 ገባ ማለት ነው። እና ሀዘን ላይ ናቸው። ከሀዘን የሰው ልጅ የማይወፈርበት የሚከሳበት ዋና ጓደኛው የሆነ ጭንቅ ነገር ሲኖርባችሁ ነው። ደግሞ ከዚህ ሁሉ ደግሞ ከህመምም ሀሳብ የሆነ ጭንቀት ነገር ካለባችሁ በጣም ሰላማችሁን የሚነሳችሁ ነው እና በጣም ከባድ ነው። እስኪ ሁላችሁም ማንኛችን ወደ አላህ ሱብሓነሁ ወተዓላ ቅርብ እንደሆነ አናውቅም። እስኪ ሁላችሁም አላህ ሱብሓነሁ ወተዓላ ካለችበት ችግር አላህ ይፈርጃት እያላችሁ ዱዓ አድርጉላት። አላህ እንቅልፍ አተኛም፣ ቁጭ ነው የምትለው፣ ሌትም ቀንም በቃ ምግብ አትበላ ብቻ። በዛ ላይ ስራ አለ፣ ቤት ማንም ልጅ አለ፣ አረም አለ፣ ኩፋር አለ። ገጠር ላይ ሁሌ እንደፎከታችሁ እንዲያከካችሁ ነው የምትሞቱት። አይ ጥጃ አስጮህሽብኝ ነው የምትሉኝ እርግጠኛ እና እንዲያከካችሁ እንዲሆናችሁ ነው የምትኖሩት። እና ሳስበው እኔ ለራሱ ህይወት በጣም ከበደኝ። እስከ መቼ ነው እንደዚህ ሁሉ ቤተሰብ ጋር የምቀመጠው የሚለው አሁን አመጣጤ ልጄ በቃ ወተት ከምንም እዚህ ላም ስላለኝ ልጄን ወተት እንደምንም ብዬ አስተምሬ ልጄን ወተት እንደምንም ብዬ አስተምሬ በቃ እኔ መሄድ አለብኝ እናቴ ጋር ትቼ ትንሽ ልቀመጥና አብሬ ብዬ ነበረ። ይኸው እንደምታዩት ሰው አይንካኝ አየኝ ነው የምትለው ማለት ነው። እሺ እናቴ እለፊ ያት በዚህ እለፊ ችግር የለም። እናቴ ውሃ ቆርታ መጣይ እና ላም ስላለች እዚህ ወተት ስላለ አላስወራቸኝም እና ወተት ምናምን ስላለ እዚህ ማለት ነው። ያው ተለማምዳ የተወሰነ ነገር አለማምጃት አብሬ እዚሁ እናቴ ጋር ትቻት እኔ ብሄድና እኔ አረብ ሀገር ሄጄ ብሰራ በቃ ትዳሩ እንዲሁ አልሆነ ምናምን ብዬ አስቤ ያው እምቢ አለች። እምቢ አለኝ። ያው አትንካኝ ነው። እስኪ እናቴ አሳዘልኳት የግዴታ ማለት ነው። ልቧን ከእናቴ ጋር ገና ስታያት ደግሞ እናቴ ያረጋታል ብታይ የሆነ ነገር ነው የሚያረጋት እና ለምን እንደሆነ ቀን ብቻዋን ባዶ ቤት አልገኝም። ውጫሌም በእርግጥ ውጫሌም በነበርኩበት አትወድም ያኔ ሰው ምናምን ቤት ሲመጣ ታለቅስ ነበር። አቧንቸ ጠጃ ጉሮሮሽን አለልሽ። ስለዚህ በጣም እንደዛ ብዬ አስቤ ነበረ። ያ ሁሉ ነገር አልተሳካም። ያሰብኩት ሁሉ አልሆነልኝም። ልጅ ትቶ አረብ ሀገር ነው የሚሄድ አሁን ላይ እኔ አመት ከሆናት ሁላችሁም አመት ከሆናት ልጅሽ እናትሽ ጋር ትተሽ ሂጂ፣ ልጅሽ እናትሽ ጋር ትተሽ ሂጂ ምናምን ብላችሁ ነበር። ግን ልጅሽን ትተሽ ሂጂ ሂጂ ብላችሁ ነበረና ያን ነገር ሳስበው አያችሁ ገጠር መወለድ እና ትቼ ሄዳለሁ ምናምን የሚለው ሀሳብ ነበረኝ። ግን እንዴት ብዬ ልጅቷ ፈንዲታ የምትሞት ነው የሚመስለኝ። ማለቴ እሺ የምትሰው ጋር የምቀርብም አይደለም። በጣም ጸባያ ከባድ ነው። አላህዬ ያ ረብ ያ ረብ ይህን ሰባት ሰማይ ያለ ምሰሶ ያቆመው ጌታ ርዝቄን ኢትዮጵያ ላይ ክፈትልኝ፣ ከልጄም አይነጥለኝ። ያኔ ዲአይ ነው አላህ እና አይነጥለኝ። ብታዩት እንዴት ጥጃ ብታዩት እንዴት እንዲህ ነው ልብሴን ጭምድድ የምታደርገኝ ጭምድድ እና አሁን አዘያት ለራሱ በጣም ነው ሰውነቷ የሚልመው። እናትና ልጅ ተነፋፍቀው ነው እንዲህ የሚጫጫሁት። እናቷም ትጮኻለች፣ ልጅቱም የከብት ልጅ ጠንካራ ነው። ማንም ደጋፊ አጋዥ እንደሌለው አውቆ አላህ ሱብሓነሁ ወተዓላ ወልደው ይገኛሉ። በሶስት ቀናቸው ኧረ እነሱ ወዲያውም ተወልደው ቁመው ይቆማሉ፣ ይሄዳሉ። የሰው ልጅ ግን ልፍስፍስ ልፍስፍስ ስለሆነ እንደዛ ነው። የጥጃ ጩኸት አጠገብኳችሁ። ሁላችሁም ዱዓ አድርጉልኝ እና እስኪ ምን መድኃኒት እንዳለው ምን ሆና ነው እንዲህ የሚያስለቅሳት 10 ጊዜ ሽንኩርት እና ይህን ይመስላል ውድ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛ። Subscribe like ማድረጋችሁን እንዳትረሱ። Subscribe አድርጉ፣ like አድርጉ። አይከፈልበትም። ከምትሰርቡ subscribe እያደረጋችሁ ቪዲዮ ይሁንልኝ።
የምትሰርቡኝም ችግር የለውም። ስደቡኝ مافي مشكلة። እስከ መቼ ነው ገጠር የምኖረው? እስኪ comment አድርጉልኝ። አላህ ይስቶር፣ አላህ ይስቶር፣ አላህ ይስቶር። እና ይሄን ይመስላል ውድ ተመልካቾቼ። ኦይ ቤጃ ቆይ ከሰል ነበረ። እስኪ እህሉ እንኳን እሪ እንዲያይል የበላሁት እሪ እንዲያይል ሳልሰራ የምበላው እስኪ እዚህ እንኳን አምጥቼ ከሰል ስለነበረ እዚህ ፌርሜሎ ላይ ለምን እራት አልሰራላትም ብዬ ስራ ጀመርኩኝ እላችኋለሁ። አዝዬ አዝሎ ስራ ጭራሽ በፍጹም አዝሎ ስራ አልችልም። ምንም ቢሆን ጎንበስ ቀና ማለት አልችልም። እንደገና እሷ ስታቃስት ደግሞ የሆነ ያፈንኳት ምናምን ነው የሚመስለኝ እና ይህን ይመስላል ውድ ተመልካቾቼ። በሌላ ቪዲዮ እስኪ ቪዲዮ የምገናኝ ይሆናል። አሰላሙ አለይኩም ወረህመቱላህ።